እንዴት ናችሁ? ቬሮኒካ አዳነ ነኝ። ዛሬ የመጣሁት አንድ መልስ ለመስጠት ነው።
እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድብ አልችልም።
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ልጅ። የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። በጾም በጸሎት ያደገች ልጅ እንደዚህ ዝም ብለህ የሌለ እንትን ኧረ ላሽ
ላሽ ላሽ ላሽ
ሳል ይዞ ስርቆት።
ሌባው ተያዘ።
Oh my goodness, this is አንጎልማን።
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሳል ይዞ ስርቆት።
ሌባው ተያዘ።
Oh my goodness, this is አንጎልማን።
በሬ ያርሳል፣
ፍየል ያነክሳል።
አንተ እኮ ከእውቀት ነፃ ነህ።
እውነቴን ነው። አንተ እንደውም ለመሀይምነት ነው ስትፈጠርም የተፈጠርከው።
ላም ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል?
ሾላ።
እንዲህ ዝንጥንጥ ብለህ አምሮብህ ላየህ ምሁር ነው።
ህልም አለኝ፣ ልጆች በቀለምና በዘራቸው ተለይተው የማይገለሉበት ቀን ይመጣል በሚለው አባባሉ የሚታወቀው ሰው ማን ይባላል?
መንግስቱ ኃይለማርያም።
ሰናይት ነብር ናት የሚለው አረፍተ ነገር ምን አይነት ዘይቤ ነው?
አይኗ ያያል ማለት ነብር አየ።
እንደዚህ የሚባል ነገር የለም። ትንሽ ከሰጡ ትቀጥላለህ።
ሁሌም ልጄ ሕፃን ነው ብላ የምትከራከረው እናት እስቲ።
አቤት። ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው? ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አዎ እኔ ነኝ የማጥበው። ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ ይለዋል። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
ሄዳለሁ። ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱ ገና 24 ዓመት ሞላው። ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ቻው፣ ጨርሷል መሰለኝ።
እኔ የምለው ዝም ብሎ ስለ ሰው ማንነት ሳናቅ የሰውን ስምና የሰውን ስራ ማጣጣል እንደዚህ ነው እንደዛ ነው ማለት አይከብድም? አሁን ላይ ደግሞ በ social media ትንንሽ ፍራንክ ለማግኘት ተብሎ አሁን ላይ ስኬት ላይ ያሉ ሰዎችን ከመሬት ተነስተን እነሱ እንደዚህ ናቸው እያልን ስማቸውን እያጠፋን ነው ማለት ነው። ከሰሞኑ ደግሞ በጣም የምንወዳት ድምፃዊ ቬሮኒካ አዳነ የስም ማጥፋት ዘመቻ ደርሶባታል ማለት ነው። መቼም ቬሮኒካ አዳነ አሁን ላይ ያለችበትን ስኬት ሁላችንም እናውቃለን ማለት ነው። እሱ ስኬቷ በጣም ያበሳጨው አንድ ሰውዬ ልበል እንጂ በምንም በማይገናኝ ጉዳይ ላይ ስሟን እያጠፋው ነው ያለው ማለት ነው። ምን እያላት እንደሆነ ታውቃላችሁ? ቬሮኒካ እዚህ ስኬት ላይ የደረሰችው የ666 እምነት ተከታይ ነች እያለ ስሟን በ social media እያጠፋው ነው ያለው። እሷ ደግሞ ይህ ቪዲዮ ሰምታ ወይም አይታ እጅግ በጣም ተሰምቷት እጅግ በጣም አዝና ወሳኝ የሆነ ሀሳብና መልእክቷን አስተላልፋለች ማለት ነው። እሱን ቪዲዮ ለእናንተ ጋብዤ እመጣለሁ ማለት ነው።
ሰላም እንዴት ናችሁ? ቬሮኒካ አዳነ ነኝ። ዛሬ የመጣሁት አንድ መልስ ለመስጠት ነው እና ብዙ ጊዜ እውቅና ላይ ያሉ ሰዎች፣ እውቅና ላይ ብቻ አይደለም፣ የሆነ ቦታ የደረሱ ሰዎች፣ የሆነ ቦታ ደረሱ ብለን የምናያቸው ሰዎች ሲመስለን ያ ቦታ ላይ ደረሱ ብለን ስናስብ ብዙ ጊዜ አይምሯቸው ክፉ የሚያስብ፣ ጭንቅላት የሌላቸው፣ እግዚአብሔርን የማይፈሩ፣ ፈጣሪ ፈጣሪን የማያውቁ ሰዎች እናንተ ላይ በሌላ መንገድ ነው የመጣው ብሎ ብዙ ጊዜ ጃጅ ሊያደርጓችሁ ይሞክራሉ። ይሄ ብቻ አይደለም። በጣም በተደጋጋሚ ስም የማጥፋት ብዙ ጊዜ አርቲስቶች ላይ እንደዚያ ነገሮች ያጋጥማሉ። እኔም ላይ ያጋጥመውኝ ያውቃሉ። መልስ ሰጥቼ አላውቅም።
ለካ እንዲህም አለ። ሆሆሆ።
ለምን አንሶ ከተገኘው ሰው ጋር እኩል አንሶ መገኘትም ትክክል አይደለም ብዬ ስለማምን አሁን የተሰራ ቪዲዮ አይ ቬሮኒካ የነገር መልስ መስጠት አለብሽ ብለው ቤተሰቦቼ በጣም እየደወሉልኝ ስለሆነ አይ መልስ መስጠት አለብኝ ብዬ ስላሰብኩኝ ነው የመጣሁት ማለት ነው። የመጀመሪያ ነገር እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። በሃይማኖቴ ደግሞ ድርድር አላውቅም። ዘፋኝ ነኝ። አዎ ዘፋኝ ነኝ። ዘፋኝ እግዚአብሔርን መጥራት አይችልም እየተባለ ብዙ ጊዜ ዘፋኞች እግዚአብሔር ስንል ብዙ ሰዎች ሊያሸማቅቁን ይሞክራሉ። እኔ ግን እንደ ቬሮኒካ ሆኜ ስነግራችሁ እግዚአብሔርን እጠራዋለሁ። በእግዚአብሔር ነው እዚህ ደረጃ የደረስኩት። ተጠያቂነቱንም ኃላፊነቱንም ሁሉንም እኔ እወስዳለሁ። ዝም ብዬ የመጣው ሰው አይደለሁም።
እንደው አይ መከራ፣ አይ መከራ።
ብዬ ይህን ያክል ተከፈላት አልበም አላት ተብዬ አይደለም የመጣሁት። እናንተን ያሳደጋችሁኝ ተማሪነቴ ጀምሮ dorm ላይ ቆሜ የሰው ዘፈን እየዘፈንኩኝ አግዙኝ፣ እዚህ ደረጃ ደርሻለሁ፣ አሁን single ኤን ልለቅ ነው በእናንተ ምክንያት፣ እግዚአብሔር ያክብርልኝ እያልኩኝ ከዜሮ ተነስቼ አሁን ላለሁበት ደረጃ ስደርስ ዝም ብዬ መጣሁ አይደለሁም። መነሻዬም እስካሁን እስካለሁበት ድረስ ህዝቡ ሁሉንም ያውቃል። ምናልባት ይህን ቪዲዮ የሰራው ልጅ ስለ እኔ የማታውቅ ከሆነና የቅናት መንፈስ ላይ ላይ ወጥቶ ይህን ቪዲዮ ለመስራት አነሳስቶ ወይም ዩቲዩብ ላይ የምታገኛት ትንሿ ገንዘብ እንትን ብላ ከሆነ ቬሮኒካ አዳነ ብለህ search ብታደርግ ዩቲዩብ ላይ ከመቀሌ ዩኒቨርሲቲ ጀምሮ እንዳለ ቪዲዮ ይወጣልሃል። በእርግጠኝነት ደግሞ ታውቀኛለህ። ግን ምንድን ነው እንደዚህ አይነት ነገሮች መልስ መሰጠት አለባቸው ብዬ ከሚከራከሩ ሰዎች ውስጥ አንዷ ነኝ። ለመሰላችሁ እኔ በሃይማኖት ላይ ቀልድ እኔ የለኝም፣ ቀልድ አላውቅም። አባቴም ሲያሳድገኝ እንደዛ ነው ያሳደገኝ። ሲመርቀኝ ሁል ጊዜ ሀገርሽን ይጠብቅልሽ፣ ሕዝብሽን ይጠብቅልሽ፣ ሃይማኖትሽን ይጠብቅልሽ እያልኩ እየተመረኩኝ ከልጅነት ጀምሮ ያደግኩ ሰው ነኝ። ማንነቴን ጠንቅቄ የማውቅ ሰው ነኝ እና የእጅ ምልክት አሳይ እጅ ምልክት አሳየሽ በጭራሽ አይደለም ማለት ሳታስቡት የምትነሱት ፎቶ አለ። ሌላው ግን ለዚህ ልጅ ስሙን ጠርቼ ጭራሽ እውቅና አልጨምርልህም። ለዚህ ልጅ ምንድን ነው ማስተላለፍ የምፈልገው? ብዙ ጊዜ እኔ ማለት ነው እንደ ቬሮኒካ ብዙ ጊዜ እቤቴ ገብቼ በሰላም እተኛለሁ። በቃ እሱን ነው የምፈልገው። ህሊና የሚጸጽተኝን ነገር ማድረግ አልፈልግም። ስተኛ በቃ ሰላም የሆነ እንቅልፍ ማግኘት እፈልጋለሁ። እሱ በገንዘብ አይገኝም። ይሄ ልጅ የምር እንደው አሁን ቬሮኒካ የምትባለዋን እንደው ሌሎቹንም አርቲስቶች እንደዚህ ስም እያነሳ መስራቱ፣ በዛ ላይ ፊቱን ሸፍኖ ነው እኮ፣ ፊቱ አይታይም። እንደዚህ አይነት ሰው ግልጽ ከሆነ መጥቶ ፊት ለፊት ቆሞ ነው መናገር ያለበት። ፊቱንም ሸፍኖ ከዛ የኔን ስም እንደዛ ጠፋ። ቤተሰብ family የሚባል ነገር አለ። እነሱ ላይ የሚፈጥረውንም ተጽዕኖ አስቡት። ጎረቤት የሚባል ነገር አለ እና ምን አይነት እንቅልፍ ነው የምር የምትተኛው? እኔ ላይ ደግሞ ሲደርስ እንዴ ራሴ እኔ በደንብ ነው የማውቀውና የምሩን ነው። ሌላው ማለት ነው backstage ላይ ብዙ ጊዜ ዘፍኜ ስወርድ ፎቶ ለመነሳት ሲመጡ አንዳንዴ እንደዚህ ይመጡና ማለት ነው እኔ እንደዚህ በይ ይሉኛል። ከዛ እንደዚህ አድርገን ፎቶ እንድንነሳ ማለት ነው። እኔ ደግሞ ምንድን ነው ይሄ ትርጉም አላውቀውም። ደግሞ እንደዚህ ወይ የሆነ ምልክት ሲያሳዩ አባት በጣም ይቅርታ እችኛዋን ምልክት አጥፋልኝ ይሉ ምን ነው ነገር የሚሉ ይህን ያክል ነው የምፈራው የምጠነቀቀው። እና ደግሞ ሰው ሲሰራ ጎበዝ በርቺ ይህንንም ለምትሉኝ ቤተሰቦቼ በጣም አመሰግናለሁ። ለእናንተም ነው ይህን ቪዲዮ እየሰሩ ያለሁት። ይሄ ውሸት ነው፣ በጭራሽ ከእውነት የራቀ ነውና እግዚአብሔር ደግሞ ልቦና ይስጥ። ማታ ስትተኛ ህሊና ይውቀስ። ሌላ ምንም አልልህም። እኛ ኢትዮጵያውያን ነን። አሁን ውጭ ያሉት ጉዳያቸው አይደለም መልስ ቢሰጡ ባይሰጡ፣ ግን እኛ ደግሞ አኗኗራችንም ዘይቤያችንም everything ይለያያል። ደመናው የሚለው ስራዬ ደግሞ country music ነው። Country music ደግሞ ገጠር ውስጥ የሚሰራ፣ በሬዎች የሚያግዱ፣ ፈረሶች ያሉባቸው ሰዎች ያንን ምልክት ለማድረግ ነው እዛ ኮፍያ ላይ ያስቀመጡት። የካውቦይ ኮፍያ ብዬ ገዝቼ ክሊፑን የሰራሁት። በተጨማሪ ደግሞ ብዙ ጊዜ ለነፍስ ደግሞ እንሰራለን አይደለ እኛ ሰዎች፣ እግዚአብሔር የሚያየው ሰው የማያየው ደግሞ እኔ ብዙ ነገር አደርጋለሁ። አሁን እንደዛ እንደዚህ ብዬ ማውራት አልፈልግም። በጣም ደግሞ ቤተክርስቲያን በጣም በጣም ማገዝ እወዳለሁ። ቤተክርስቲያን ማስገንባት፣ ለቤተክርስቲያን የሆነ ነገር ማድረግ እና ብዙ ምስክር ወረቀቶች አሉኝ። እኔ አውርቼውም ስለማላቅ ማለት ነው። ከብዙ ቤተክርስቲያኖች የተሰጡኝ ሰርተፍኬቶች ከዚህ ጋር አያይዤ አቀርብላችኋለሁ። ይህ ምንድነው? እኔ የኦርቶዶክስ ልጅ ነኝ። ኦርቶዶክስ ደግሞ ከእግዚአብሔር ውጪ ሌላ የሚያመልከው አምላክ የለውም። ይሄኛው ደግሞ ኩርፊያ ነው የሚለው፣ እሺ ሌላ ምልክት ነው ብሎ ደግሞ ይህ ልጅ ያው ገቢው አድርጎናል በእርግጥ እና እንደዛ አለ። እስቲ ግን ደግሞ አዳነ ተካ በዚህ ጉዳይ ላይ ምን ትላለህ?
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ነች። የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ፈጣሪም አይወደውም። በጾም በጸሎት ያደገች ልጅ እንደዚህ ዝም ብለህ የሌለ እንትን ኧረ ላሽ
ላሽ ላሽ ላሽ ፋዘርዬ ላሽ።
ይሄ መንፈስ ነው ሲመስለኝ። ይቅርታን ስላሳኩብህም በጣም ይቅርታ። አቅራቢያ ያለ ቤተክርስቲያን ወይ ገብርኤል ወይ ማርያም አቅራቢያክ ያለው ቤተክርስቲያን ሄደህ 27 ተጠመቅ። በእውነት እግዚአብሔር ልቦና ይሁን ይስጥ።
ኧረ ማስረጃ እስከ ማስረጃ። ቬሮኒካ አዳነ እንግዲህ እዚህ ደረጃ ላይ ወይም እዚህ ስኬት ላይ የደረሰችው ኢሉሚናት ነች እያለ አንዱ ስሟን እያጠፋ ነው። እንግዲህ ከሰሞኑ ለእሱ ምላሽ እንግዲህ ሰፋ አርጋ ዘርዘር አርጋ ከገባው እንግዲህ ካገናዘበ የሚገርም መልስ ሰጥተዋለች ማለት ነው። እሱ ቪዲዮ ነው እንግዲህ ለእናንተ ጋብዣችሁ የመጣሁት ማለት ነው። ፋዘርየውም አጠገቧ ቁጭ ብሎ አረ እያስተዋልክ የቤተ ክርስቲያን ልጅ ነች ላሽ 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 ብሏል። ቬሮኒካ አዳነ እንግዲህ ምርጥ መልስ ነው የሰጠችው። ስኬቷ አሁንም ይቀጥላል። እንግዲህ እንደዚህ የምናደርግ ሰዎች ከድርጊታችን ብንቆጠብ መልካም ነው። ከዚህ ለየት ያለ ሀሳብ ደግሞ ካላችሁ ከስር የፈለጋችሁትን comment ማስቀመጥ ትችላላችሁ። ግን መጥፎ ስራ የትም አያደርስም ባይ ነኝ። ይመቻችሁ።
ጓደኛ ነበረኝ እና አምሽተን ያኔ ጎረምሳ ሆነን ነው፣ ማምሸት ጥሩ አይደለም። ልንገባ ስንል ያኔ በአጥር ነው ጓደኛዬ እና በአጥር እንደዚህ ብሎ አየና ኧረ elephant ኡ ዱቅ ብሏል ብሎ ወረደ። ይህ ምንድን ነው ብዬ እኔም በአጥር ወጥቼ ሳይ ለካ አባቱ ናቸው በዚህና በዚህ ነጭ ሽንኩርት አድርገው።
ወደዚህ፣ ከዚህኛው ወደዚህኛው፣ ከዚህ ወደዚህ፣ ከዚህኛው ወደዚህኛው፣ ከዚህኛው።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልላል ወይ ደግሞ የገበሬ ማሳ ላይ ይወድቅላል።
ሞጣ መናገር
አንተ አህያ አስረግጬ ነው የምነግርህ።
አስረግጬ ነው።
እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድብ አልችልም።
ከዚህኛው ወደዚህኛው ከዚህኛው እንዴት ነው? እኔ አዝናንቶኛል። የመጨረሻ አንደኛ ነው። ሞጣ ላይ ሲደርስ እንግዲህ እንዴ አስረግጬ ነው የምነግርህ ብሏል። ለማንኛውም አዝናንቶኛል። ፈጠረው አቦ አቦ brother ይመች።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ እስከመጣ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።